ጤና ይስጥልኝ፣ ጤና ይስጥልኝ። የሳምንቱ ጨዋታችን ተጀምሯል። እንኳን ለአዲሱ ዓመት በሰላም አደረሳችሁ። የአዲሱ ዓመት የመጀመሪያው ሳምንት የሳምንቱ ጨዋታችንን ነው መከታተል የምትገኙት። እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታን ፋና ብሮድካስቲንግ ኮርፖሬት እና ዲኤፍ ፕሮሞሽን በመተባበር ለእናንተ ያቀርቡላችኋል። አሁንም በአዲሱም ዓመት የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። በዚሁ ስም ቴሌግራም ቻናል አለን። ዩቲዩብ ሰመረ ባሪያው ብትሉ ታገኙያላችሁ። የሳምንቱ ጨዋታችን ማህበራዊ ጨዋታን እያነሳሳን የምናወራበት ፕሮግራም ነው። እነሆ ሶስተኛ ዓመታችንን ይዘናል። ከእናንተ ጋር እየተጨዋወትን ሀሳቦቻችሁን፣ አስተያየቶቻችሁን እየተቀበልኩኝ ብዙ ብዙ ነገሮች እያነሳለሁ። አዲስ ዓመት ነው እንግዲህ፣ አዲስ ዓመትን የምንጀምረው በአዳዲስ እቅዶቻችን ነው። የአምናውን በማማረር አንጀምርም እና አዲስ ዓመት ብዙ ነገሮች እየተነሱበት ነው። ክረምቱን ያሳለፍነው ክረምት አለ። ያው ክረምቱን 3 ወር አንዱ የሚከፈልበት፣ ሁለቱ የሚከፈልበት፣ አንዱ የማይከፈልበት 3 ወር ነው ብቻ። ዞሮ ዞሮ በ calendar ጳጉሜን ጨምሮ 3 ወር አሳልፈናል። አሁን የትምህርትም ጉዳይ አለና ትምህርት ቤቶችም ምዝገባን ተያይዞ ባለፈው በክረምቱ የነበረውን ነገር ታውቃላችሁ። ባለፈው በክረምቱ ስላችሁ በነገራችን ላይ ከ5 ቀን በፊት ማለት ነው። ወግ አይቀራሉ። የአዲስ ዓመት ምልክት ነው። የሳምንት ጨዋታ ለመጀመሪያ ጊዜ በ decoration አምሮና ደምቆ የመጣበት ዝግጅት ነው። Decor በ decor ሆነን ትላለህ። ያው በንጽጽር ነው። ከዚህ በፊት ሞቅ ያለ ስላልነበረን አንድም ሲገኝ እንደዚህ ነው። ትምህርት የዛሬ 5 ቀን 6 ቀን የነበረው ጉዳይ አላለቀም እስካሁን ድረስ። ትምህርት ቤቶች ከምዝገባ ጋር በተያያዘ የተለያየ style እያመጡ ተቸገርን እያሉ ነው። አሁንም አንዳንድ ያላስመዘገቡ ወላጆችና ምዝገባቸውን ያልጨረሱ ትምህርት ቤቶች style ይቀይራሉ። ትጠላለህ style፣ በቃ የሚቀይሩት style ምንድን ነው? ትምህርት ሚኒስቴር ባለፈው ማንኛሽም ትምህርት ቤት ገንዘብ መጨመር አትችይም አለ። በቃ አትችይም፣ ገንዘብ መጨመር አትችይም፣ እንደዚህ ጨምሮ አትበሏቸው፣ አታጉላሏቸው፣ የምዝገባ ቀን ከዚህ ቀን ነው እስከዚህ ቀን ነው ተባለ። የቀኑን ጉዳይ እሺ ይሁን፣ ትምህርት ይከፈታል አይከፈትም የሚለውን ነገር አሁን ያው ጥናት ላይ ተመስርቶ ርቀቱን ጠብቆ ትምህርት ይከፈታል የሚል ነገር እየመጣ ነው። እሱ እንዳለ ሆኖ ከዛ በፊት ግን ያ ጥርጣሬ ስላለ ባለፈው ሳምንት ስላችሁ ባለፈው ዓመትና ባለፈው ሳምንት ለዚህ ጊዜ ተገጣጥሞብናል። አሁን ልክ የዛሬ ሳምንት ባለፈው ዓመት ስለነበረ እና ባለፈው ሳምንት የነበረው ጉዳይ ይሄ ነው። አሁን style ኣቸውን ለወጥ አድርገው የትምህርት ቤት ክፍያ እንኳን አልጨመርንም፣ ግን የ term ነው የምንቀበለው አይሉም። በወር 1100 የምትቀበይ የነበረች ሴትዮ በመስከረም መጥቼ 3300 ከሰጠውሽ ብትጨምሪብኝ አይሻልም እንዴ? እኔ እኮ መጀመሪያም ከየት አመጣዋለሁ እኮ ነው ጉዳዩ። እና በቃ መተሳሰብ እየተውን አንዳንድ የግል ትምህርት ቤቶች ላይ መተሳሰብ እየተውን ጥሩ እኮ አሉ። የግል ትምህርት ቤቶች እኮ ተንከባክበው እንዲጨምርባቸውን ወላጆች እንመካከር እስቲ ተቀምጠን ምን ብጨምር ይሻለኛል፣ ምን ባረግ ይሻለኛል የሚሉ ወላጆች አሉ። ብጨምር የሚለው እንግዲህ የመጨረሻ ውስዋስና እቅድ ላይ ስለነበረ ትምህርት ሚኒስቴር አሁን እንዳትጨምሩ የሚለው አናዶታል። የመጨረሻ ተበሳጭቷል። ሳልጨምርም አልቀራትም በሆነ መላ አድርጌ መቼም ወላጆች ሳላንጫጫ ሞቻታልና የ term 3 ወር ክፈል። በቃ ይሄ ነው ጭቅጭቅ። መመዝገቢያ ምናምን የሚባለው ነገር ጨምሮ ማለት ነው። አንድ የማይገባኝ ጥያቄ አለ። ሁሌም ቢሆን ቢጠየቅ ደስ የሚለኝና ባቀው ደስ የሚለኝ ነገር መመዝገቢያ ምንድን ነው? እኔ እኮ ግራ የሚገባኝ ነገር እሱ ነው። በቃ የመመዝገቢያ ክፈሉ ይባላል። የመመዝገቢያ ክፈሉ ሲባል የመዝጋቢውን ነው የምከፍለው፣ ሰውየው የጻፈበትን ነው የምከፍለው፣ የእስክሪፕቶውን ቀለም ነው የምከፍለው። መመዝገቢያ እኔ ልመዝግብልሽ እስቲ አታስከፊኝ፣ ተነሽ አንዴ እኔ ልጻፍ፣ በቃ ወይ አጽፊኝ፣ እኔ መዝግቤ እንትን ልበልሽ። የመመዝገቢያ ስንከፍል ምንድን ነው የምንከፍለው? የወረቀት እንከፍላለን፣ የ text book እንከፍላለን፣ የተለያየ ነገር እንከፍላለን። እኔ አሁን ልጆቼን ትምህርት ቤት ሳስተምር፣ ሌሎችም ጓደኞች ልጆቻቸውን ትምህርት ቤት ሲያስተምሩ የወረቀት የሚባል ክፍያ አለ የሚከፍሉት። እኔ የወረቀት የምላችሁ የምን ወረቀት እንደሆነ አላውቅም፣ ምን እንደሚሰጧቸው ራሱ ለይቼ አላውቅም እኮ የወረቀት ክፍያ ሲባል። እና የወረቀት ትከፍላለህ፣ የ text book ትከፍላለህ፣ ትምህርት ቤቱ የሚያሳትመው text book አለ ትከፍላለህ። እሺ ከፈልኩ፣ ምንም የቀረኝ ነገር እኮ የለም። የትምህርት ቤት ክፍያ ወርሃዊ ትከፍላለህ። የመመዝገቢያ 1500 ብር እኔ መዘግባታለሁ፣ እንዳመዘግቢብኝ እንደውም እስክሪፕቶና ወረቀት ስጭኝ ማለት ነው። በቃ ይሄ በጣም እየተማራ አዲስ ዓመት ሲመጣ ወላጆች በጣም የሚያሳስበን ነገር አንደኛው የትምህርት ቤት cost ኣችን ነው። ሁለተኛው ነገር የሚያሳስበን ነገር አዲስ ዓመቱ እንዴት እንቀበላለን ነው። በሀገራዊ ድባብ ደረጃ የሚያሳስቡን ነገሮች አሉ። ምን ምን ማድረግ አለብን በዚህ ሀገር ደረጃ የ2012 ጉዳዮች እንዳይደገሙብን የሚል ነገር አለ። ከአደራ ጭምር የተረከብነው ዓመት ስለሆነና ወጣቶች specially ትምህርትን ካነሳው አይቀር አሁን የወጣትነት ስነ ምግባርንም አያይዤ ማንሳት እፈልጋለሁ። ከዚህ ትምህርት ጋር በተያያዘ ትምህርቱ መቼም ትምህርት ሚኒስቴር፣ ትምህርት ቤቶች ያላቸው ነገሮች እንዳሉ ነው። መሻሻል ያለባቸው ነገሮች አሉ፣ መሻሻል ያለባቸው ነገሮች ያሉ ይመስለኛል። መጽሐፍ ላይ የምታደርጉት ነገሮች ብዙ አሉ። መቼም ዛሬ በመጀመሪያው ፕሮግራም በወቀሳ ዝርዝሩን አልጀምርም ብዬ እንጂ ከሚቀጥለው ሳምንት ጀምሬ መጽሐፍ መሰጠት፣ ደብተር መሰጠት እንደዚህ ማለት የትምህርት ቤት ጉዳይ ሲጀምር የሚስተር የሚስ የእንትን አዋጡ፣ ይሄ አንዳንድ ትምህርት ቤቶች ወይ ፈትለ ወርቅ ብላችሁ ሚስ የምትሉትን ነገር፣ ዘነበ ብላችሁ ሚስተር የምትሉትን ነገር፣ የዘነበ ሚስተር የለውም፣ የፈትለ ወርቅ ሚስ የላትም፣ እትዬ ጋሼ በል ዝም ብላችሁ የምትመጸዳደቁትን እንለዋለን። እሱን አሁን ግን መጀመሪያ ዋናው ማንሳት የምፈልገው አንድ እሱን ካል ስነ ምግባር፣ ሁለቱን ተማሪዎች የትምህርት ዲሲፕሊን። አሁን ልጆቻችን የምንልከው በጣም የተወሰወሱና ትምህርት ቤት ውጩን ማየት የፈለጉ ልጆች ናቸው። አሁን ከገቡ የሚገቡት ልጆቹ እነዚህ ልጆች በአደራ በስነ ምግባር take care ማድረግ አለባቸው። ትምህርት ቤቶች ልጆቹን በጣም ከምንም ጊዜ በላይ አደራ ኃላፊነት ስለሰጠናችሁ አሁን ደግሞ በዚህ በኮቪዱ ምክንያት ልጆቹን በጣም መያዝ አለባችሁ። ይሄ የብዙ ወላጆች concern ነው። በአዲስ ዓመት በማሳሰብ እንደዚህ በማለት ነው በመወያየት ነው የምንጀምረው። እስቲ አንድ ሙዚቃ ልጋብዛችሁ፣ እንደው አየት ታርጉትና የዓመት በዓል ሙዚቃ ነው። ተመልሰን ስንመጣ ደግሞ አንዳንድ ነገሮችንም እያነሳ እናወራለን። የሳምንት ጨዋታ ነው የምትከታተሉት። የዓመት በዓል ማግስት የመጀመሪያው ሳምንት የሳምንት ጨዋታችን ነው። On YouTube ሰመረ ባሪያው ብላችሁ ብትፈልጉ ታገኙታላችሁ። ፌስቡክ ላይም group ኡን page ኡም እንደተጠበቀ ነው። ቴሌግራም ቻናሎችም አሉን። ሀሳብ ላኩ፣ አስተያየት ላኩ። አዲሱን ዓመትም ሀሳባችንን እያነሳን እየተጨዋወትን ችግሮቻችንን እየተራረምን እንዲሁ እየተገናኘን ደግሞ አንዳንድ ነገሮችም በዚሁ ኦንላይንም ዘንድሮ ቴክኖሎጂ ይፈቅዳል chat እየተደራረግን እናሳልፋለን። ሙዚቃውን ተጋበዙ። ተመልሼ እመጣለሁ። ተመልሰን መተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። የሳምንቱ ጨዋታ የመስከረም ወር የመጀመሪያው ጨዋታችን ነው። አመቱ ከተከፈተ የ2013 የመጀመሪያው ጨዋታችን ነው መከታተል ላይ የምንገኘው። በሳምንቱ ጨዋታችን ማህበራዊ ጉዳዮችን እያነሳ ነው። በዚህም ዓመት የምናነሳቸው፣ የምንመኛቸው፣ እንዲሆኑልን የምንፈልጋቸው፣ እንዲታረሙልን የምንፈልጋቸው በጣም ብዙ ጉዳዮች አሉ። አንተ ምን ትመኛለህ ካላችሁኝ ከምመኘው መካከል በዚህ ሳምንት ጨዋ ወጣት እመኛለሁ። በዚህ ዓመት ራሱን የሚያውቅ፣ አገሩን የሚያውቅ፣ ራሱን የሚያከብር ወጣት እመኛለሁ። የነ ፊዚ ዲዚ ሊዚ መጠን ቢቀንስ ደስ ይለኛል። እንደዚህን አብራራቸዋለሁ። ፊዚ ዲዚ ያልኳቸው ልብሳቸው፣ ሱሪያቸው ከወገባቸው በታች የሚወርደው፣ የተቀዳደደ ሱሪ የሚያደርጉት፣ ኮፍያ የሚያዞሩት፣ አማርኛም በእንግሊዝኛ accent ካልተናገርኩ ብሎ አማርኛን አንገቱን እንቅ የሚያደርጉት መነሼ ነው ይላል። አንተ እንደዚህ እስከምትል ድረስ እኮ የሆነ ነገር በስሎ ይደርሳል እኮ። እና እንደዚህ አይነት ባህላቸውን ራሳቸውን ያልሳቱ ሰዎችን የማይበት ዓመት ቢሆን ደስ ይለኛል። ወደ ራሳችን የምንመለስበት፣ ከምንም በላይ በስነ ምግባር መታነጽና responsibility ኃላፊነት የሚባለው ነገር የተሰማን ሰዎች የምንሆንበት ዓመት ቢሆን ደስ ይለኛል። አንዳንድ ነገሮችን እያየን ነው። ከበዓል ጋር የተያዘ ብዙ ፕሮግራሞችን አይታችኋል። መቼም በቴሌቪዥን ብዙ ፕሮግራሞች ሰርተዋል በዓል ላይ። እና አንዳንዶቹ መድረክ ላይ ወጥተው የሚጋበዙት ሰዎች በጭራሽ የኢትዮጵያ ዓመት በዓል የማይመስል፣ በፈረንጆች አዲስ ዓመት ራሱ እንደዚህ አይነት እንግዳ አትጋብዝም። በመቶ በመቶ በፈረንጅ ሱረት የጨሰበት የጦዘ ሰው ቀርቦ በቃ ገና ጨብ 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 እየተደረገ ሲወጣ ራሱ እንዲህ ሰበር ሰካ ሰበር ሰካ ሰበር ሰካ ሰበር ሰካ እያለ ወጥቶ እንቁጣጣሽን እንግዲህ ስናከብረው ያው እንዴ ወንድሜ ወይ አታክብረው ወይ ቤት አክብር። ለምንድነው በበዓል ቀን ክፉ ነገር የምታሳየን? እንደዚህ አይነት ነገር ይሄንን totally መቀየር አለብን። በቃ አሁን ዘንድሮ ራሳችንን የምናውቅበት፣ የውጩን ጫና የምንቋቋምበት ዓመት መሆን አለበት። ወጣቶች በተለይ አገራችሁን የምትወዱበት ዓመት መሆን አለበት። እቺ ሀገር ብርቅ ናት፣ በነገራችን ላይ በጣም ብርቅ። በቃ ብዙዎቹ ነገሮቿ፣ ብዙዎቹ እሴቶቿ፣ ብዙዎቹ ስጦታዎቿ ያልታዩላት፣ የሚለፉላት ሰዎች ራሱ የማይመሰገኑባት ሀገር ሆናለች። አሁን ብዙውን ጊዜ ወጣቶች የምስጋና አይናችሁ ተጋርዷል። ብዙዎቻችሁ የነቆራና የትችት አይናችሁ ተገልጧል። በጣም ፈጧል። ከተገልጧል አልፎ ተርፎ በቃ ቀኑን ሙሉ እንደዚህ አፍጥጦ እስክትሳሳት ነው የሚጠብቅህ። ደግነቱ እስክትሳሳት በሚጠብቅ ሰው ትችት የምትደናቀፍ ሰው አይደለህም እንጂ እንደዚህ አይነት ነገር ብትሆን እንከን ፈላጊው ብዛቱ። ስለዚህ ይሄን እንከን ፈላጊዎቹን ነው የምላችሁ። እንከን መፈለጉን ትተን ጥሩ ጥሩ ነገር ማድነቅ ብንጀምር ሰውየው መሳሳቱን ራሱ ይቀንሳል እኮ። ሰው ወኔ፣ ሞራል፣ courage፣ ይሄ ጥንካሬ ሲያገኝ ስህተት የሚሰራበት ፍጥነት፣ ስህተት የሚሰራበት ድግግሞሽ ይቀንሳል። ምክንያቱም የሰው ልጅ የሚፈልገው እሱ ነገር ነው። Credit ነው የሚፈልገው፣ ምስጋና ነው የሚፈልገው እና አመስጋኝ የምንሆንበት ጊዜ መሆን አለበት። ወጣቶች በተለይ ራሳችንን እንወቅ። እንዳልኳችሁ በጣም ብዙ ችግሮች አሉ የማያቸው፣ ቴሌቪዥን ሙዚቃዎች ላይ የማያቸው ችግሮች አሉ። አምና የቀጠሉ ችግሮች አሉ። የኢትዮጵያን ሙዚቃ international በማድረግ ሰበብ ብሎ የሚቀጥሉ የሙዚቃ እንትኖች አሉ። በዓል ላይ እንቁጣጣሽን remix ካላረኩ ብሎ እንቁጣጣሽ ጣጣሽ ጣጥ ማንጣጣት ነበር ወስዶ እንደው እኔ ምን አይነት ጣጣ ነው አንተ የጣልክብን ግን ወይ በቃ ደግሞ የሚደግፉት ሰዎች oh my God ደስ አይልም። አየሽ እንቁጣጣሽን remix ሰራው ከዛ ከሆነ አሰልቺ አበባዮሽ ዘላለም አለም ትላለች። እንዳው ዓለምን ማዞር አንቺን እንዳው ማሳየት ነበር እንደው ስንት አይነት መከራ ያለበት ዓለም እንደሆነ። ይሄን የመሰለ ባህል ያለበት ሀገር ከብረው ይቆዩን ከብረው ተብሎ እንዴ እንጨት ሰብሬ ወይ ስገባ ቤቴ፣ ያው ቤቴ መግባቱ ጉዳይ ትንሽ አስቸጋሪ ሊሆን ይችላል። ግን ያው ብዙ ነገሮች አሉ አብረው የሚሄዱ ነገሮች እና ይሄ ሁሉም ባህላችንን ትተን ሌላውን ነገር የምናደንቅበት፣ የእኛም ባህል መከተል እንደ ፋራ የሚታይበት ዘመን እየኖርን ነው። እየጨመረ ነው፣ እየቀጠለ ነው በየጊዜው። እንደ አንዳንዶቹ ወጣቶች ፋራ ፋራ ብሎ እንደመደብ ምድብ እኮ ህዝቤ ሁሉ ፋራ ሆነን አልቀን ነበርኩ። እና እነዚህ ሁሉ ነገሮች ስላሉ እንግዲህ ይሄንን አስበን አስተውለን አመዛዝነን ራሳችንን የምንገዛበት ወደ ኢትዮጵያዊነት አድማስ የምንመለስበት ነገር እንዲሆን ነው። የእኛ የሁላችንም ጥረት ያስፈልገዋል። በነገራችን ላይ የወጣቶች ጥረት ያስፈልገዋል እላለሁ እኔ ሁሌ፣ ያው በጣም ደጋግሜ የወጣቶች ጥረት እላለሁ። የምታጠፉትም ወጣቶች ስለሆናችሁ ነው። በነገራችን ላይ እኔ mother በአበባዮሽ remix ስትመሰጥ አይቻት አላውቅም። በጣም ታላላቆችን በአበባዮሽ remix እና በአሲና በል አሲና ገናዬ አሲና በል አሲና ዬ ዬ ዬ የሚል ሰውዬ ከመሃል ገብቶ በዚህ ሲመሰጥ አይቼ አላውቅም። ስለዚህ ወጣቶቹ ስለሆናችሁ የዚህ ነገር ያለባችሁ ይሄንን የምንቀንስበት ጊዜ መሆን አለበት። አዲስ ዓመት ነው፣ አዲስ ተስፋ ነው። ብዙዎቻችን ብዙ ያቀድነውን ነገር የምናሳካበት ጊዜ ነው። ዛሬ የምነግራችሁ ዛሬ የማወራችሁ ነገሮች እንደዚህ ሰፍት ያሉ ነገሮች ናቸውና እስቲ እነዚህን እየበተንን ነው ዓመቱን ሙሉ የምናወራቸው፣ እየዘረዘርን ነው የምናወራቸውና ዛሬ ፖለቲካ አላወራም፣ የፖለቲካዊ ጉዳይ አላወራም። ብዙዎቻችሁ ምግብ በልታችሁ ያው የለም ትናንትና ነው ድግስ እንደዚህ በፖለቲካ digest እንድታደርጉ አላስገድዳችሁም። እኔ ዛሬ እንደዚህ አይነት ነገሮች አናነሳም። Totally civil ጨዋታ ነው የምንጫወተው ዛሬ። ይሄንን ጉዳዮቻችንን በሙሉ እንግዲህ አይተን በ2013 እስቲ ሀሳቦቻችሁን ላኩ። ብዙ ሰው ሀሳብ ልኮልኛል። ከበዓል አከባበር ጋር የበዓል ፕሮግራም ላይ የሚያሳዩን ፕሮግራም አለ። የበዓል ፕሮግራም ላይ መግለጫ የሚሰጥ ሰው አለ። ጋዜጣዊ መግለጫ የመሰለ ነገር የሚሰጥ ሰው አለ። የበዓል ፕሮግራም ላይ የሚጋብዟቸውን እንግዶች የማያውቁ ሰዎች አሉ። ስቅስቅ አድርገው የሚያስለቅሱ አዲስ ዓመት ብለን ልናከብር ተስፋ ልናደርግ ያለው ነገር ካልጨለመባቸው አይነት ነገር የሚሉ አሉ። ሂራር የሚያወሩብን ችግር የሚያወሩብን ሰዎች አሉ። የበዓል ፕሮግራም አቀራረብ ብዙ ብዙ ነገሮችን ባለፉት ዓመታት በበዓሎች ላይ ስናነሳቸው የነበሩ ነገሮች ናቸው። ለማንኛውም እናንተ የላካችሁልኝ በዚህ ዙሪያ ብዙ አስተያየቶች አሉ። አስተያየቶቻችሁንም ይዣቸዋለሁ። አዲሱን ዓመት በይፋ ከፍተናል። የሳምንቱ ጨዋታችን በዚህ ዓመት ደግሞ ከፍ ከፍ ያሉ ርዕሶችን ይዘን፣ አሪፍ አሪፍ መወያያ ርዕሶችን ይዘን፣ እኛን የሚመለከቱ ርዕሶችን ይዘን፣ በደንብ ጠጠር ያሉ ርዕሶችን ይዘን ይሄን ዓመት ተዘጋጅታችሁ ልትጠብቁት የሚገባ ነው። አንዳንድ ከበድ ከበድ ያሉ ነገሮችም እናነሳለን። ያው እንዳቀባበላችሁ እያያችሁት 3 ዓመት ሙሉ አቀባብሎን እንደዚህ አይነት ነገር ሊያወራ ነው ወይ እንዳትሉ፣ ከበድ ከበድ ያሉ ነገሮችን ያነሳል። ማህበረሰባችንን በደንብ አድርገን አብጠርጥረን የምናወራበት ጊዜ ይሆናል። እስቲ ከአፍታ በኋላ ደግሞ ወደ ሳምንቱ top 10 ኣችን እንሄዳለን። የሳምንቱ top 10 ኣችን ዛሬ ያዘጋጀሁላችሁ ምስሎች ከአምና የመጡ ምስሎች ናቸው። ሰሞኑን ያላችሁም አዲሱ ዓመት ገና መጀመር ነው። በ2 ቀን ምስል አይኖርም፣ ከቦታውም አይመጣም። በ2 ቀን ምስል ስለማይመጣ የአምና አሉ፣ ቆንጆ ቆንጆ አሉ። ዛሬ በህግ አስከባሪዎችን የሚመለከቱ አሪፍ አሪፍ ፎቶዎች አሉኝ። ተሽከርካሪ ነክ ናቸው በአብዛኛው፣ መኪና አበዛለሁ ለማለት ነው። ተመልሶ ይመጣል። ተመልሰን መተናል። መከታተል ለምትገኙት የሳምንቱ ጨዋታችን ነው። አሁን ደግሞ top 10 የምናቀርብበት ነው። Top 10 ኣችን እንግዲህ ፎቶዎች ናቸው እንዳልኳቸው ከባለፈው ዓመት የመጡ ፎቶዎች ናቸው። በ2 ቀን ፎቶ ስለማይገኝ መቼም የባለፈው ዓመት ፎቶዎች ናቸው። እነዚህን ምስሎች እያየን ደግሞ አንዳንድ ነገሮችን እያነሳን እንጨዋወታለን። ከምስሎቹ ላይ እያየን እንደተለመደው ማለት ነው። ምስሎቹ አሪፍ አሪፍ ምስሎች ናቸው። ከህግ ማስከበር ጋር የሚገናኙ ምስሎች አሉ ብያቸዋለሁ። ዛሬ ከህግ ማስከበር ያው እንደተለመደው ሞጭቀው ማን እንደሆነ ይታወቃል። አሉ ደንበኞች አሉ፣ ቋሚ ቋሚ ደንበኞች ብዙ ጊዜ ያው እንደዚህ አይነት practice ላይ በስፖርቱ አንቱ የተባሉ ደንበኞች አሉ። እነ መብራት ኃይል፣ እነ ቴሌ እንደዚህ እንደዚህ አሉኝ፣ እነ ፖሊስ፣ እነ ትራፊክ፣ እነዚህ ቋሚ ደንበኞቼ ናቸው። በዚህ በ top 10 ኡ እንዳው የምንነጋገረው ተዋንያኑ ማለት ነው። ዛሬም ደግሞ እነዚህ አይነት ሰዎች ያሉበት top 10 ያለኝና እንዴት እንዴት የመሰለ መሰላችሁ። እስቲ ከመጀመሪያው ምስላችን እንጀምራለን። ምስሎቻችን እንግዲህ የምትልኩልኝ ቀድሜ ማመስገን እፈልጋለሁ። ቆንጆ ቆንጆ ምስሎች ስለምትልኩልኝ። የመጀመሪያው ምስላችን ይሄ የምትመለከቱት ምስል ነው። Parking ትጠላለህ። በቃ ምንድን ነው? እኔ ፖሊስ ነኝ። ፖሊስ ስለሆንኩ የፈለግኩበት ቦታ እናንተ ቤት ሳልሆን አምጥቼ ባቆም አፍ እንዳከፍት አይነት አንድ ምታና ሁለት ምታ ያለው ፎቶ ኔ ምን በአንድ ምታ ብቻ መች ቀረ መታ እንደበደበን እንጂ 10 ምታ ያለው ፎቶ ነው። እና ምን የሚሉት አቋቋም ነው? አንተ እንኳን እንደዚህ አድርገህ ብታቆም እንኳን ሚኒባስ እንደዚህ አይነት ሚኒባስ ያውም የምን ናዝሬት ምናምን የሚሰራ ሚኒባስ ነው ከአዲስ አበባ wanted በጣም ተፈላጊ ነው። ጸብ ናቸው ከትራፊክ ጋር። እንኳን እንደዚህ አቁመ አይደለም ሚኒባስ አይደለም ቀርቶ የቤት መኪና እኔ እንጃ ብስክሌትም የሚቀየሙ ይመስለኛል ስለማይቻል ነው እንጂ የፈለገውን ብታቆም አይለቁም እኮ ይከበባል፣ አካባቢው ይከበባል። እንትን እንትን ያው ጥሪውን ታውቁታላችሁ። የፖሊስ ቀበሮ 06 ለደመራ 5 ደውልና ችቦ 8 ይዘው እዚህ ትባልና አንተ ምን አለ ይሄ የአርአያ ጉዳይ ቀረ። አርአያ እዚህ ሀገር የሰው ስም ብቻ ሆኖ ቀረ። በቃ እኔ እኮ ስንት አይነት ጀግና ጀግና ፖሊስ አለ እዚህ ሀገር፣ ስንት አይነት ትራፊክ አለ፣ ዝናብ እየቀጠቀጠው የሚሰራ ቆሞ በቃ በምርመራ ደፋ ቀና የሚል ያንተን ጉዳይ ትቼዋለሁ በቃ ተው ይቅር ለእግዚአብሔር ብዬ ትቼዋለሁ ተብሎ ሕግ ግን መከበር አለበት ብሎ አንተን ራሱ እንቅልፍ የሚነሳ ፖሊስ አለ እኮ። እነሱም ባየንበት ሀገር እንደዚህ አይነት ፉዞ ደግሞ አለ።
አስፓልት ሰው ቤት በር ላይ ጋርዱ አቁሞ መንገድ ላይ የሚያው አይ ፖሊስ ድሮም ቢሆን መቼም ጥጋባቸው ይላል ሰው። እና እራሳችሁ ነው እኮ መወቃቀስ ያለባችሁ። ይሄንን አሁን ይዛችሁ መቅጣትና በቃ ወደዛ እንደሚሆን ማድረግ ነው በቃ። ወይ መኪና አለመስጠት፣ አንድ 8 ወር በተሽከርካሪ እንዳይሄድ ማገድ፣ እንኳን መንዳት። ይሄ እኔ ከብዶኛል፣ በጣም ከብዶኛል። አይከብድሞ ያለ ታሜ እውነት ነው እኮ ይከብዳል። እንደዚህ አይነት ነገሮች አሉ። እስቲ ይሁን እንግዲህ እያየን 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 ቀጣይ ምስላችን እንደሆነ ያለ እያየን እያየን የምንማማርበት ነው። ቀጣይ ምስላችን ከዚሁ ከሚኒባስ አይወጣም። ታርጋ ያስጠላችኋል። በቃ ታርጋ በፓርከር ይሄ ምስላችን የምትመለከቱት እንግዲህ ታርጋው ጠፍቷል። ደግሞ ጭራሽ አስተውል ይላል። እኔ እኮ አስተውል ሲል እኔ እኮ የኑሮ መስመሬን ምናምን መስሎኛል። አስተውል፣ እያመዛዘንክ ተንቀሳቀስ ምናምን ይል ይመስለኛል። ታርጋውን ነው ለካ አስተውል የሚለው። ምክንያቱም አይሾፍማ ታርጋው እና ጠፍቶ በጠቅላላ fade አድርጎ ታርጋው በፓርከር ነው አሉ። ጡ ጡ ብሎ ይሄ ድሮ የደረቀ ፓርከር በምላሳችን እንደምናደርገው እንደዚህ አድርጎ አሉ 50 ምናምን ብሎ በሰላም ይሄዳል። በሰላምና በጤና ሰርቶ ይገባል አሉ። አይ አሉ ደስ ሲለኝ እኮ እና ልጅ አለው። ይሄ ነው እንግዲህ እንደዚህ አይነት መኪኖችም አሉና የ traffic management ኡ የ road traffic management ፍሰት ምናምን የሚባለው እንደዚህ አይነት ነገር እየፈሰሰ እዚህ ሀገር ውስጥ በየት በኩል ነው የምንፋሰሰው? እዚህ ሀገር እንዲህ አይነት ነገር አይፍሰስ እስቲ። በአዲስ ዓመት ነው አታፍሱብን እስቲ። እንደዚህ አይነት ነገር ለቃቅማችሁ ጥጋ ሲይዙ እነዚህን አንዳንድ የሚፈለገው እንከን እኮ ያስቃል። በቃ እችን የምታክል ስህተት መቼም የስህተት ትንሽ የለውም ልትሉ ትችላላችሁ። ልክ ናችሁ። ግን እውነቱን ደግሞ እንነጋገር። እንደዚህ አይነት foul የሰራና በእግረኛ መንገድ ላይ ወጥቶ በሰላም ክላክስ እየነፋ ሙዚቃ እየሰማ የሚሄድ ሹፌርና ሲያቆም እንዲህ ተዛነፈ የተባለ ሰው እኩል አላይም። እኔ ሁለቱም ስህተት ነው እርግጥ አለው፣ ግን አይነት ያኛው ተዛነፈ የተባለውን ግን እንደዚህ አንድ ከንትን ከሁለት ክንድ ከንፋስ ንፋስ ወጥቷል ብሎ እስከ መቅጣት የሚደርስ አለ። አስተውል። እንዴት አይነት በጥቅስ ታጅቦ እኮ ነው የመጣው። ቀጣይ ምስላችን እንመለከታለን። ቀጣዩ ምስላችን፣ አዎ ቀጣዩ ምስላችን ይሄ እንደ ማስታወሻ እንዲሆናችሁ ነው። ምንድን ነው? የኮሮና ቫይረስ ስርጭትን እንግታ የሚል ስብሰባ ነው እዚህ የተደረገው። የኮሮና ቫይረስ ስርጭትን ለመግታት ነው ይመስለኛል። ግን እንደ ሁኔታው ኮሮና ተይዞ በፖሊስ ቁጥጥር ስር ተይዞ ኮሮና ከበው ሊያዩ ይመስለኛል። ሌባውን ሊያዩ ከበውት ኮሮና እንደዚህ ተይዞ ኧረ እኔ አላጠፋሁም አልሰረኩም በማርያም ምናምን እያለ ኮሮና በለው እየተባለ መሰለኝ እንጂ የኮሮና ቫይረስ ስርጭትን እንግታን በዚህ መልኩ አይቼው አላውቅም። እኔ እንደዚህ አይነት ቦታ አለ። ብዙ ሰዎች ሲጨቃጨቁበት ነበር ፌስቡክ ላይ። ኧረ ይሄን ፎቶ አውቀው ሰርተው ወይ ጉዴ፣ አወቀም አልታወቀም። አሁንም አዲስ አበባ ከተማችን ውስጥ ይሄ እሺ ምሳሌ ነው ብል አዲስ አበባ ከተማችን ውስጥ ከዚህ የባሰ ግርግር አለ። ተቃቅፈ ባስ ውስጥ የመግባት፣ ተዛዝለ ታክሲ ውስጥ የመቀመጥ። አሁን ሁለት ሰው ተፈቀደ ሲባል ረዳቶች ደግሞ ሃሎ ይመቻል እዛ ጋር አንድ ሰው ይላል። አይመቸኝም። አንተ ይመቻል ኮሮና እንዴ? ሃሎ ኮሮና ይመቻል እንደማለት እኮ ነው። አንድ ሰው ይመቻል የምትለኝ ኮሮና በቃ አይመቸኝም። እኔ ኮሮና ስላልተመቸን መሰለኝ ይሄ ሁሉ የተጉላላ ነው ዘንድሮ። አትጫበጡ፣ አትሳሳሙ፣ ዳንስ እንትን አትበሉ፣ እንትን አበሉ፣ ስራ የለም ምን የለም፣ ስንት ሰው የተቆለፈው እሱ መሰለኝ። ይመቻል ምናምን አትበለኝ። ይሄንን አስቡበት። አሁንም ቢሆንና እንደዚህ አይነት መዘናጋትን በዝቷል። አሁንም ቢሆን ደግሞ አስቸኳይ ጊዜ አዋጁ ሲነሳ ቀለል ሲል፣ አስቸኳይ ጊዜ አዋጁ አልተነሳም፣ 100% አልተነሳም ብላችሁ አስቸኳይ ጊዜ አዋጁ የአስቸኳይ ጊዜ አዋጁን አይነት አስገዳጅ የሆኑ ድንጋጌዎች አሉ። አሁንም የሚያስገድዱን ማስክ ሳታደርግ ታክሲ ውስጥ መግባት አትችልም፣ ያሳፈረ 500 ብር ይቀጣል ሹፌር፣ ሌሎች ሌሎችም ሌሎች ሌሎች mandatory አስገዳጅ ነገሮች አሉ አሁንም የመጡና እሱ ሲመጣ ደግሞ እኛ እንደተፈታ እንትን ተፈቶ እንደተለቀቀ እንትን እንደዚህ መሆን የለብንም እና ይህንን ጥንቃቄ መውሰድ አለብን። ማስተማር ማንቃት ያስፈልጋል። አሁንም ይሰውረን ከዚህ ብቻ። እኔ ዓለም ላይ የታየ አይመስለኝም እንደዚህ አይነት ኮሮና ተይዞ ዱላ አቀባይ። ቀጣይ ምስላችንን እንመለከታለን። ቀጣዩ ምስላችን እንግዲህ ትዝታ ነው። ትዝታ ነው። ቀጣዩ ምስላችን ደስ የሚል ትዝታ ነው የምነግራችሁ። ሀገር ፍቅር ቲያትር ይላል። ይሄ የድሮ ሀገር ፍቅር ቲያትር ነው። ብዙዎቻችሁ እንግዲህ የሀገር ፍቅር ቲያትር ልታስታውሱት ነው የነበራችሁ ሰዎች አላችሁ። አንተ ሼባ ነህ እንዴ ለካ የሚሉ ደግሞ አሉ። አሁን ቤት እያዩ ነኛው ሀገር ፍቅር ቲያትር እንዳው እዚህ ውስጥ ያሉት እኔ ነኝ። ደስ ይበልሽ። እና ይሄ ሀገር ፍቅር ቲያትር በቃ ትዝታው ትዝ አለ። ይሄ በደርግ ጊዜ የነበረ ነው። እንትኑ ራሱ መፈክሩ ጸረ ሕዝቦችን የመታው ክንዳችን ለምርት እድገቱም ዘመቻ ጠንካራ ነው ይላል። አሁን ዝም ብለህ ለምርት እድገቱ ዘመቻ በጠንካራ ክንዳችን እንዘምታለን ብትለው ምን ችግር አለው? ጸረ ሕዝቦችን የመታው ክንዳችን ብለህ መጀመሪያውን አስፈላጊ ነው ነገር ፍለጋ ካልሆነ በስተቀር። አሁን ሳስበው ነው የሚያስቀኝ። ያኔ አይባልም። ያኔ ቢሆን አሁን ቢሆን ይሄን ንግግር ስጨርስ ስጨርስ cut cut ቻው ነው አሉ። ያኔ እንደዚህ ባወራ ኖሮ። አሁን ግን ጸረ ህዝባችን እንደ ምሳሌ መሆኑ እኮ ነው። ማለት ጸረ ህዝቦችን የቀጠቀጠ ለልማትም አይመልስም፣ ልማቱንም እንለዋለን እኮ ነው። ንጽጽሩን በጣም ወድጄዋለሁ። በቃ ኪነት፣ ያው ኪነት የሰፊው ህዝብ ባህል ትግልና ድል ማንጸባረቂያ ትሆናለች ይላል። በፊት ኪነት የሰፊው ህዝብ ባህል ትግልና ድል ማንጸባረቂያ ትሆናለች ይላል። ኪነት አሁን እናንተ መልሱት። ናና ነው ናና ኪነትማ ይሁን አልጨርሰውም። ኪነት የደረሰባት። እሺ፣ ቀጣይ ምስላችን እንመልከት። ቀጣይ ምስላችን ታሪካዊ ማስታወቂያ፣ ታሪካዊ ማስታወቂያ። አልገባኝም። በወቅታዊ የዋጋ ንረት ምክንያት በሁሉም ምርቶች ላይ ታላቅ የዋጋ ቅናሽ አድርገናል። የገባው አለ ነገር። ዋጋ ንረት ሲጨምር ምርት ሲጨምር ለማቆም በወቅታዊ የዋጋ ንረት ምክንያት በሁሉም ምርቶች ላይ ታላቅ የዋጋ ቅናሽ። በቃ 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 እኛ ዋጋው ይቀንስልኝ እንጂ እነ ማዘሯ የሚሰለፈው በወቅታዊ ዋጋ ንረት ዋናው ይቀንስ ቀንሰናል ብለዋል። በምንም ምክንያት ይቀንሱና ይሄን ፍቱልኝ ፍቱልኝ። ባህል ሕክምና የምትሰሩ ሰዎች፣ ባለፈው ሳምንት የለጠፍኩላችሁ ሰዎች ይሄን ነገር ብትፈቱልኝ ደስ ይለኛል። ለህልመ ሌሊት፣ ለአከርካሪ፣ ለገርጋሪ የሚል ጽፋችኋል። ይሄ ህልመ ሌሊት ነው የሆነብኝ ለኔ። ህልመ ሌሊት ወቅጥቃጤ ዘነፍስ ነው ያለው ሰውዬው። ቀጠቀጡ እንጂ። ቀጣይ ምስላችን እንመልከት። እኔ ታሪከኛ ታሪከኛ ምስሎች በእውነት እየመጡልን ነው። ቀጣዩ ምስላችን ይሄ የምትመለከቱት ነው። ይሄ ደግሞ ባለፈው ሳምንት በአምቡላንስ ስንጉላላ አይተናል። አልባሌ ነገሮች በአምቡላንስ ተጭነው አይተናል። ዛሬ ደግሞ አምቡላንስን ያው ቅድም ያልኳችሁ ከደንበኞቹ መስሪያ ቤቶች መሀል አንዱ ይሄ ነው። የመንገዶች ኤጀንሲ ባለስልጣን ነው አንዱ መስሪያ ቤት እና ይሄ በጣም የሚገርም ነው። እንግዲህ ባህር ሰርጓጅ ነው። ባህር ሰርጓጅ ነው። ያው የባህር በር ይሄ አልጨርሰውም። በቃ ይሄን ሀሳብ እንደዚህ አይነት መንገዶች አሉ አዲስ አበባ ውስጥ። በቃ እንደዚህ አይነት መንገዶች አሉ። ክረምቱ ሲዘንብ አሁንም የመስከረም ዋዜማ ላይ የሚዘንቡ ዝናቦች የጳጉሜው የምኑ መከራችንን አሳየን። ይሞላል። ሸገር አውቶቡስ ውስጥ ለመግባት ዱካ ተደርድሮ እንደዚህ ሰዎች balance እየሰሩ እንደዚህ እንዴ እኮ አሌ ቡሌ እንትን እኮ ነው የሚመስለው እኮ። እና ይቅር። ቀጣይ ምስሉ እንዲህ ይሄ ፎቶ ግን ለትዝብት ነው የጋበዝኳችሁ፣ እንድታዩት እንድትታዘቡት ብዬ ነው ይህን ምስል የጋበዝኳችሁ። ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ነው። እንኳን አደረሳችሁ። አሁንም እኛ አባት ፒያሳ መሀል ፒያሳ አባት ናቸው። ደስ አይሉም? አሁን ሲታዩ ራሱ እንዴት ግርማ ሞገስ አላቸው። እየዞሩ እንኳን አደረሳችሁ፣ አዲሱ ዓመት የብሩህ ተስፋ ይሁንላችሁ፣ አዲሱ ዓመት የአንድነት ይሁንልን፣ የፍቅር ይሁንልን እያሉ እየስተማሩ እየተናገሩ እየቀሰቀሱ የነበሩ ናቸው። እጅግ አድርጌ የወደድኩት ምስል የተላከልኝ ይህን ምስል በጣም በጣም አድርጌ አመሰግናችኋለሁ። እውነትም እንደሳቸው አፍ ይሁንልን። ቆንጆ ምስል ነው፣ ደስ የሚል። አዲሱን ዓመት የፍቅር፣ የተስፋ፣ የአንድነት፣ የሰላም ያድርግልን ለማለት እፈልጋለሁ። እኔም የዛሬ ምስሎቻችን እነዚህን ይመስላሉ። እንግዲህ ሁሉንም ምስሎቻችንን ለላካችሁልኝ በሙሉ እጅግ አድርጌ ምስጋናዬን መግለጽ እፈልጋለሁ። የሳምንቱ ጨዋታ on ፋና ቲቪ የፌስቡክ page ኣችን ነው። የሳምንቱ ጨዋታ የሚል ደግሞ የቴሌግራም ቻናልም አለን። ዩቲዩብ ላይ ሰመረ ባሪያው ብላችሁ ታገኙያላችሁ። ያለፏችሁን ፕሮግራሞች በዩቲዩብ ልታገኙ ትችላላችሁ። አንዳንድ ነገሮችም ሌሎች ወቅታዊ ነገሮች፣ አዳዲስ ጨዋታዎች፣ off the record የሚባሉ ጨዋታዎች ደግሞ አንዳንድ ጨዋታዎች ዩቲዩብ ላይ ታገኛላችሁ። እንዲህ የምንወያይ ዩቲዩብ live እየገባ እናወራልና ማህበራዊ ውይይቶች ነው የምናደርገው። የሳምንቱ ጨዋታችን በቀጣይ ሳምንት በአዳዲስ ይዘቶች በአዳዲስ ፕሮግራም እንገናኛለን። የዛሬው ፕሮግራማችን ይሄንን ይመስል ነበረ። በቀጣይ ሳምንት አዳዲስ ነገሮችን ይዘንላችሁ አዲሱን ዓመት ከፍተናል። እንግዲህ አዳዲስ ሀሳቦች፣ ምስሎች ይዘን እንመጣለን ማለት ነው። ክሎዝ ሲቲ እንኳን አደረሳችሁ ብሏችኋል። መሀል ፒያሳ ሲኒማ ኢምፓየር ፊት ለፊት ይገኛል። እንደዚህ ዝንጥ አድርጓል ልብሶኛል። እጅግ አድርጌ አመሰግናለሁ። እስከ ቀጣይ ሳምንት ድረስ ሰላም ይስጠን፣ ፍቅር ይስጠን፣ አገራችንን ጤና ያርግልን። ጤና ይስጥልኝ።